ፕራራራባሳ ፓራራባሻራራባራባስ ሬክራባዶቦሶ ክሮበሸሌቦስ ራካቫሻዳላቦሮቦሎቦስ። ሃሌሉያ፣ ሃሌሉያ። ፕሮዜ ከሬቤሽ ከሬቤስ። ሰላም ቅዱሳን፣ የእግዚአብሔር ጸጋና ምሕረት በላያችሁ ላይ የበዛ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ብያለው። ኃይልዬ ሰላም ብያለው። የእግዚአብሔር ጸጋ ይብዛልህ። ሃሌሉያ፣ ሃሌሉያ። ገባ ገባ በሉ። ክብር ለኢየሱስ ይሁን። ሼባ ብራካታራቦሴ ክረቤዴ ጋላቦራ ባለጎረቦ ሼክራባዶጎለቦስ ፕራዛ ካሻ ካራባዲ አላባሳ ክራባሻ ካራባሳ። መልካም ይሆናል ዛሬ ምሽት። መልካም ይሆናል። ሼቫራዶሴ ፕሬደገሬቤ ሻካና ማሳዶ። መስመር ላይ ያላችሁ፣ ኦንላይን ያላችሁ ቅዱሳን በፍጥነት መግባታችሁን ብታሳዩኝ ደስ ይለኛል። Yes. Yes. ቬናሶ ኮፕሬሼ ካራቫሺ ካባቦሴ ፕራዲያላ ቫራላባስ ካቫራባራራባሻ ካራባራጋላባስ ሄሬሬሬቤ ሼሬሬቤ ጋራራባስ። ዛሬ ሰፋ ላለ ጊዜ የእግዚአብሔርን ቃል አገለግላለሁኝ፣ ሰብከዋለሁ፣ የእግዚአብሔርን ቃል እናገራለሁ። እንግዲህ መልእክቱን መቀበል መውሰድ እንግዲህ የእናንተ ድርሻ ነው። እግዚአብሔር ይናገረኛል ብላችሁ ግቡ እስቲ። እግዚአብሔር ይናገረኛል ብላችሁ ግቡ እስቲ። ቬሬሴ ክራቫ ሺያቫ ቦሴ ፕራዲ ክራቫ ባያላላባስ። ጌታ ያወራኛል እያላችሁ ግቡ። ዛሬ እግዚአብሔር ለእኔ ቃል አለው፣ እግዚአብሔር ለእኔ መልእክት አለው ብላችሁ ግቡ። ድምፁን እሰማለሁ ብላችሁ ግቡ። ቫጎዞኮ ቮዞኮ ፕራሻካስ። ያለው አይቀርም አምናለው፣ ዝማሬ ካፊያ ይታጣም፣ የካሳ ጊዜ ይሆናል፣ ቀን ቆጥሮ ለኔስ ይመጣል። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ፣ ቃል ገብቶልኛል አምናለው፣ ላይተወኝ ደግሞ አናናዬ ናና። ያለው አይቀርም አምናለው፣ ዝማሬ ካፊያ ይታጣም፣ የካሳ ጊዜ ይሆናል፣ ቀን ቆጥሮ ለኔስ ይመጣል። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አምናለሁ። ላይተወኝ ደግሞ ኤራባሻ ክራባዲያላላባራላቦረለጎሮለቦደጎለቦደጎስ ኤራባጋራራ እግዚአብሔር ብሏልና ይሆናል። እግዚአብሔር ብሏልና ይሆናል። እርሱ ተናግሯልና ይሆናል። በዚህ ሐሳብ ነው የተወሰኑ ደቂቃዎች ወስደን ከኔ ጋር እግዚአብሔር የምናከብረው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ማጋጃ ቦራ ባሳ ክራባሻ ካራባዲያል ቫሬ ደገስ እንደለመድነው ጌታን በዝማሬ ከፍ ከፍ እናደርገዋለን። ጌታን እንባርከዋለን በዝማሬ አምልከን ከዛ ዛሬ ወደ ልቤ መንፈሴ ላይ የከበደውን የእግዚአብሔርን ሐሳብ እናገራለሁ። ትንቢታዊ አዋጅ ነው ማውጀው። ልቤን እንደሞላው መንፈሴ ላይ እንዳለው እንደተቀመጠው እንደ እግዚአብሔር ቃል ትንቢታዊ አዋጅን አውጃለሁ። ክብር ለእግዚአብሔር ይሁን። ጌታን እናመልከዋለን። እስቲ ዛካባያ ባዶጎቦስ ሼካባስ
ሰውን ሲያይ እንደፈወስከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንደማርከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንዳቆምከኝ
የማጋጃጋ ባሳ ካራባዲያ
ይታወቅልኝ። ሰውን ሲያይ እንዳጽናናኸኝ ይታወቅልኝ፣ ይታወቅልኝ። በቃ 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 በተባለው በቃ
ኢናማሳካ ባሻ ካራባዲያላ
ረዳቴ
ኤናጋጃጋቦስ
በቃ በተባለው በቃ በቃ እኔ ባልኩት ልጠይቀኝ
ራባጋጃጋ ራባዶጎሎቦስ
ልትሰጣኝ ልትፈውሰኝ ጠያቂ መተህ ወይ ወንድም ጋሼ መተህ
ማራባዳጋናባሳ ካብራ ደጌሌቦስ Worship, ሃሌሉያ።
እስኪ ድገሙና ከኔ ጋር እንደዚህ በሉት ጌታን። ሰውን ሲያይ እንደፈወስከኝ
ይታወቅልኝ፣
ይታወቅልኝ። ሰውን ሲያይ እንደማርከኝ ይታወቅልኝ። ሰውን ሲያይ እንዳቆምከኝ ይታወቅልኝ፣
ብርታቴ እንደሆንክ ይታወቅ።
ይታወቅልኝ። ሰውን ሲያይ እንዳጽናናኸኝ
መጽናኛዬ እንደሆንክ ይታወቅ። ሃሌሉያ።
በቃ
ሃሌሉያ።
በቃ በቃ እኔ ባልኩ ረዳቴ
Worship ራጋጃጋ ባራዴ ያላላ ባራላ ቦራ ባዶሮቦስ ረባጋራላ ባሺ ካራላ ባራላ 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 ቦራቦስ ቬጋ ባሺ ጋጋጋ ያራ ባራላ ቦስ ፒሪቢዲጎስ ለተየለ ወይ? አጃማ ሶታካ ብራዲያ ኢየሱስ መጥቶ የለ ወይ? ዋካዛ ፓሻካራህዳባ መጥቶ የለ ወይ? ስም ይባረክ፣ ስም ይባረክ፣ ስም ይባረክ። አጃላ ባጋላላ ባጋዳጋዳ ባዳጋላላ ቦረደቦስ ሄሬቤደጌሬቤደጌሬቤደቤደቦስ።
የሞተ ነገሬን ጎበዝ ተነስ ያለው
ማነው?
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 የጠፋ ነገሬን ጠርቶ ያመጣው
ማነው? ማነው? ማነው?
ኢየሱስ፣ ኢየሱስ፣ ኢየሱስ።
አዳጋባያባሳካ። አማራባ ሻካራባ ዲያላቦስ። ስም ይክበር፣ ስም ይክበር፣ ስም ይክበር። ዋጋባ ጄሬቤደጌሬቤደጌሬቦስ ራዲያላላላላ ቦረደቦረደቦረደቦስ። ሃሌሉያ። ወድሃለሁ ኢየሱስ። ራላላላላባዳገረደቦረደቦረደቦስ ኤራቦራባሺ ካባራዳጋራዳባጄሬቤደጌሬቦስ አማጋጂ ባባራባዶጎሎቦዶጎሎቦስ ይቃ
ሰዎች ባሉ
መፍትሄ የለ ወይ?
ልትረዳ መፍትሄ የለ ወይ?
ራባባባሻ ራባጋዳጋቦ ራዲላላባሺ
ልትፈውሰኝ ጠያቂ መፍትሄ የለ
ራሃዳባስ። ወዳኒቴ አዳሃኒ ካዳሃዳባያ ኢየሱስ፣ ኢየሱስ፣ ኢየሱስ።
ሄራባሺዳላ ቫራዶጎላ በራዲያ ቬሴ ክራባሻ ካቫያናማስ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለሚታይ እግዚአብሔር ጸጋና ምሕረት ይብዛልሽ፣ ሰላም ይብዛልሽ። አያ ብራሴ ክራባጃና ባሳ Prophet አሜን። ኢሳያስ ያዕቆብ yes blessed አሜን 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 አሜን። ዛብራዲያ እግዚአብሔር ብሏልና ይሆናል። አሜን ነው ወይ? እግዚአብሔር ብሏልና ይሆናል። በዚህ ሐሳብ ጥቂት ደቂቃ አገለግላለሁኝ። ከዛ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። እንግዲያውስ አማዶዜ ክራባሻ ክራባሺ ዶሳ ፕራዲያ ራባሳ ሄቫናባሶ ኮፕራዲያ ባሳ ኤቬሬቤሬጌሬቤሪ ጋራራባራራባራባራባ ሼካራራባራራባራባስ ራባባባባባባባስ። በሁለተኛ ነገሥት ምዕራፍ 4 ላይ ያለውን እግዚአብሔርን ቃል ነው ዛሬ የማገለግላችሁ በሙሉ ደስታ። ደስ እያለኝ ነው፣ ደስ እያለኝ ነው። ኢየሱስ ክርስቶስ ጌታ ነው። ሰይጣን አደጋ ላይ ነው። ሰይጣን አደጋ ላይ ነው። ኢየሱስ ክርስቶስ ለዘላለም ያድናል። የነገሥት መጽሐፍ ምዕራፍ 4 ሰፊ ቁጥር አለው፣ ሰፊ ቁጥር አለው። እስከ 44 ቁጥር ድረሶች አሉት። ግን በእነዚህ 44 ቁጥሮች ውስጥ ማለት ነው አራት አይነት ታሪክ፣ አራት አይነት ሐሳብ የያዘ ነገር ያወራል። የመጀመሪያው የሚናገረው ያቺ ባለዕዳ ስለነበረችው ሴት ያወራል እስከተወሰነ ቁጥር ድረስ። ልክ እሱን ሲጨርስ ደግሞ በሱነም ስለነበረችው ሴት ያወራ፣ ስለ ባለጠጋዋ ሴት፣ ስለ ሀብታሟ ሴት፣ ልጅ ስላልነበራ ሴት፣ ተመልሶ ልጇ ስለሞተ እንደገና ነገር ደግሞ ኤልሳ ያን ልጅ ቀስቅሶ አስነስቶ በሕይወት አኑሮ እንደሰጣት መጽሐፉ ይነግረናል የእግዚአብሔር ቃል። እንደገና ነገር ደግሞ ትንሽ ወረድ ብሎ ደግሞ ሌላኛው ቁጥር ላይ አንድ ምንቸት ወጥ ውስጥ የሚገድል መርዝ ስለገባበት ወጥ ያወራል። ስለተፈወሰው ወጥ፣ ኢየሱስ ጌታ ነው። ሞትና ጭንገፋ ስለተነሳበት ወጥ ይናገራል ማለት ነው። አራተኛው ደግሞ የሚናገረው ምንድን ነው? እግዚአብሔር ብሏልና ይበላሉ ያተርፋሉ ብሎኛል አለ ኤልሳ። ይሄ ለ100 ሰዎች 20 ሙልሙል ዳቦ እና የተወሰነ እሸት ማለት ነው። ተአምራት የተሰራበት ክፍል ነው። ክብር ለእግዚአብሔር ይሁን እና አራት ሀሳብ አለበት፣ ግን አንድ ምዕራፍ ነው። በአንዱ ምዕራፍ ውስጥ አራት አይነት ተአምራቶች፣ አራት አይነት ድንቆች ተከናውነዋል። ኢየሱስ ክርስቶስ ጌታ ነው እና በአንድ ምዕራፍ አራት አይነት ተአምራት ቢደረግም ግን በመካከል ረዘም ያለ ዓመታቶች፣ ረዘም ያለ ጊዜ እንዳለ መጽሐፉን ቃሉን ስናነበው አንዳንድ ሀሳቦች ይነግሩናል። ለምሳሌ ያህል ይሄ ባለ ዕዳ መጥቶ ልጆቿን ሊወርስ ወይም ጥቂት ዘይት ብዙ ማሰሮን ዘይት፣ ባዶ ማሰሮን ዘይት የሞላበት ታሪክ ተአምራት፣ እሱን ካወራ በኋላ ወደ ሱነም አለፈ፣ ወደ ሱነም ወጣ ይላል። ወደ ሱነም ከተማ በዛ አንዲት ሱናማይት ሴት፣ ባለጠጋ ሴት፣ ሀብታም ሴት ኤልሳን የእግዚአብሔር ሰው ነው ብላ ከባሏ ጋር ተማክራ በሰገነት ቤት ሰርታለት እዛ በመጣ ቁጥር፣ በዛ በሚያልፍበት ቁጥር እዛ ቤት ገብቶ እንዲያርፍ የሚያስፈልገውን ሁኔታ ያመቻቹለትን ቤተሰብ ያሳየናል። እዛ ቤተሰብ ረዥም ዓመት እንደኖረ፣ ረዥም ዓመት እንደቆየ እዛ ቤተሰብ የተደረገው ታሪክ ይነግረናል። ምን ማለት ነው? ወዲያው ወዲያው የሆነ ነገር አይደለም፣ ግን በአንድ ምዕራፍ የተጠቀለለ፣ በአንድ ምዕራፍ የተጻፈ፣ በአንድ ምዕራፍ ሰብሰብ ብሎ የተቀመጠ ቃል አራት ተአምራቶች ማለት ነው። ኢየሱስ ለዘላለም ያድናል። ሃሌሉያ። እና የተለያዩ ተአምራቶች ማለት ነው። ክብር ለእግዚአብሔር ይሁን።
ዛሬ ማታም እግዚአብሔር አምላክ እንደዚህ ነው የሚያደርገው። ህይወታችንን ምዕራፋችንን በተአምራት ይሞላዋል። ካማራዲ አላባሽ አሜን ያለኝ አለ ወይ? አሜን ያለኝ አለ ወይ? እግዚአብሔር የህይወት ምዕራፋችንን የአገልግሎት ምዕራፋችንን በኢየሱስ ክርስቶስ ስም የተአምራትና በተአምራት ያደርገዋል። ካማራ ዳጋና ማሳ ክራባሻ ክራባዲ አላባሳ ራካላሲ ኮራባሻ ክራባዲ ጋላባጃ አላባሳ። አንድ ሰው የህይወት ምዕራፌ በተአምራት የታጀበ ይሆናል ይበል እስቲ። የህይወት ምዕራፍ፣ የህይወት ምዕራፍ፣ የህይወት ምዕራፍ በተአምራት የታጀበ፣ በድንቅ የታጀበ ይሆናል። አያችሁ፣ እግዚአብሔር ሁሉን የሚችል አምላክ እንደሆነ በጥቂቱ እዚህ ጋር ያሳየናል። ይሄ ምዕራፍ ሁሉን አያችሁ፣ የሌለን ነገር አምጥቶ፣ ጥቂቱን ነገር አብዝቶ፣ የሞተን ነገር ቀስቅሶ፣ ላካታራ ዳሃዳ ባህዲያላ ባሳ ዲሃራባሻ ካራባዶጎስ ራታካ ባሼ ካማሳ ክራባጂ አራባሳ። ባለዳዋ ሴት ኤልሳ ጋር ሄዳ እኮ እንደዚህ አለች። ባለዕዳ መጥቶ ልጆቼን ሊወስድ ነው እና እኔ ምን እንዳደርግልሽ ነው የምትፈልጊው አላት። በቃ ከዚህ ጉድ እንድታወጣኝ ነው አለች። በቤትሽ ምን እንዳለ ንገሪኝ አለ። ንገሪኝ አሁን በቤትሽ ምን እንዳለ። አሜን አሜን። Yes, ወዶኛልና አዳነኝ በመስቀሉ ቁስል። የህይወት ምዕራፌ በተአምራት የታጀበ ነው። ኢየሱስ ያድናል። በቃ እንደዚህ አይነት መንፈስ ደስ ይላል። እንደዚህ አይነት እወጃ ደስ ይላል። የህይወት ምዕራፋችን በተአምራት የታጀበ፣ በተአምራት የተሞላ ይሆናል። አያችሁ፣ በአንድ ተአምራት ብቻ ሳይሆን በብዙ ተአምራት ህይወታችን ይሞላል። አለቀ ሲባል እየመጣ፣ የለም ሲባል እያመጣ፣ ወደቀ ሲባል እያነሳ፣ ጠፋ ሲባል እየተገኘ፣ ትንሽ ነው ሲባል እያበዛው ማለት ነው። ካባራ ዲጋ ላባጃና ማሳ ክራባጃና ማሳ ክሮቦዶጎሎሞስ ረሃታ ከራባጄና ማሱትራባጄኒ ቪሴካ ፕራዲያላባሻ ካራባዲያላባስ። በላያችሁ ላይ አውጁ፣ ተናገሩ። የህይወት ምዕራፌ የተአምራት፣ የህይወት ምዕራፌ በተአምራት የተሞላ የታጀበ ይሆናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አሜን። ለሚታ ለሚሾ አሜን። ኢየሱስ ጌታ ነው ብለሻልና አሜን ብለሻልና ሆነ በኢየሱስ ስም። ሃቫንዲ ካታፕራዲያና ባሳ። በቃ ጥቂት ዘይት ነው ያለው ቤቴ። አንዳንድ ሰባኪዎች፣ አንዳንድ አገልጋዮች አንድ ቦታ ሰምቻለሁ። ዘይት አለ አይደለም ያለችው፣ የዘይት ማሰሮ አለ ነው ያለችው ነው የሚለው። እና የዘይት ማሰሮ አለ ነው ያለችው እና ዘይትም አለ አላለችም ብሎ ሲናገር ሰምቼዋለሁ። እንደዛ አይደለም የሚለው የእግዚአብሔር ቃል። ጥቂት ዘይት አለ፣ ቤት ዘይት አለ፣ ዘይት አለ። በነገራችን ላይ በዘይት ማሰሮ መስራት ይችላል። በጥቂት ዘይትም እግዚአብሔር ተአምራት ማድረግ ይችላል። ተአምራት ይችላል፣ ያደርጋልም ደግሞ ማለት ነው። ይሄን ማሳክራባ የጀግኖች መንገድ። ኢየሱስ ክርስቶስ ጌታ ነው። አሜን። እና ጥቂት ዘይት ነው ያለው ስትል ኤልሳ አንድ መገለጥ ነገራት፣ አንድ መመሪያ ነገራት። ከጎረቤቶችሽ በሙሉ ማሰሮ፣ ባዶ ማሰሮ ሰብስቢ እና ያንን ባዶ ማሰሮ ወደ ቤት አስገብተሽ ከልጆችሽ ጋር በሩን የኋሊት ዝጊው። የኋሊት ዝጊና አንቺ ዘይቱን ይዘሽ እቤት የነበረውን ጥቂቱን ዘይት ይዘሽ የመጣው ባዶ ማድጋ ላይ ሙይ እና የሞላውን ፈቀቅ አድርጊ ብሎ ምሪት ሰጣት፣ ብሎ መገለጥ ሰጣት፣ ብሎ ቃል ሰጣት፣ ብሎ ከእግዚአብሔር ሐሳብ ራእይ ሰጣት። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የእግዚአብሔር ሰው አፍ ላይ፣ የእግዚአብሔር ሰው አንደበት ላይ የበረከት ቃል አለ፣ የመፍጠር ቃል ስላለ ማለት ነው። ኢየሱስ ለዘላለም ያድናል። እና የኤልሳን አፍ፣ የኤልሳን ትእዛዝ፣ ከኤልሳ አፍ የወጣውን መመሪያ ተቀብላ ለልጆቿ ነግራ እንደ እብድ ባዶ ማድጋ ከጎረቤት እየሰበሰበች ዋለች። በአራቱም አቅጣጫ ማለት ነው። ባዶ ማድጋ ከየጎረቤት ሰበሰበች። ከ Sunday school ጀምሮ የሰማችሁት የነበረ ቃል ስለሆነ እዛ ላይ አልቆይም፣ ግን እንደ መልእክት አድርጌ እናገራለሁኝ። እንደ ትንቢት አድርጌ በላያችሁ ላይ እናገራለሁ፣ አውጃለሁኝ። በኢየሱስ ክርስቶስ ደም አምኖ ለተቀበለ ሰው ይሄ ቃል በሕይወቱ ስራን ይሰራል፣ ተአምራትን ያደርጋል። ኢየሱስ ለዘላለም ያድናል። እና የኋሊት በሩን ዘጋች። አሜን፣ አሜን፣ አሜን። እና ጥቂቱን ዘይት ማለት ነው። በጣም እኮ የሚገርም ነው። እና አንዴ ብትጨምር አንድ ጊዜ ለመስራት የሚሆን ሊሆን ይችላል ያለው፣ ግን ግን ትልቅ ማሰሮ፣ ባዶ ማሰሮ ውስጥ የነቢዩን ቃል ሰምታ፣ የእግዚአብሔር ሰው የተቀባ የእግዚአብሔር ሰው የተናገረውን ቃል ሰምታ እንደ ቃሉ ማለት ነው፣ እንደነገራት ቃል ጥቂቱን ዘይት በትልቁ ማሰሮ ውስጥ አይመጣጠንም። እዛ ውስጥ ያለ ዘይትና እዚህ በትልቁ ማሰሮ ውስጥ ያለ ክፍተት አይገናኝም። እና ቅጂው ስላላት የሞላውን የሚል ቃል ስለያዘች ማለት ነው። ካባዲጋስ ሲሞላ ፈቀቅ አድርጊ ስላለ አንድ እምነት አምናለች። ባዶ ነው፣ እዚህ ጋም ጥቂት ነው ያለው፣ እኔ ጨምራለሁ፣ ይሞላል። ምክንያቱም የእግዚአብሔር ሰው ተናግሯልና፣ የእግዚአብሔር አፍ ተናግሯልና፣ እግዚአብሔር ስለተናገረ የማይሆን ነገር ይሆናል። ኢየሱስ ጌታ ነው። የማይቻል ነገር ይቻላል። ኢየሱስ ጌታ ነው። እያመነች ጥቂቱን በትልቁ ማሰሮ ላይ መጨመር ጀመረች። እና አንዱ ላይ ብቻ እንዳይመስላችሁ፣ የተሰበሰበ ከጎረቤት የመጣ ማሰሮ ሁሉ ላይ ዘይት ሞላ። እና ሌላ ማሰሮ ጠጋ አርግልኝ ብላ ልጇን ስታዋራው፣ ልጇን ስትጠይቀው ልጇ አልቋል ብሎ መለሰላት ይላል። ሌላ እኮ የለም አላት። እና ልክ ሌላ የለም ብሎ ሲናገር ሌላ ባዶ ማሰሮ ሲጠፋ ዘይቱም ቆመ ይላል። የሚገርማችሁ ነገር ቀጣይ ምሪት ለመቀበል፣ ከዚህ በኋላ ያለውን ነገር ምሪት ለመውሰድ ወደ እግዚአብሔር ሰው ወደ ኤልሳ ሄደች ይላል። ክብር ለእግዚአብሔር ይሁን። ወደ ኤልሳ ሄዳ ያልከኝን አድርጌያለሁ፣ ቤቴ በዘይት ሞልቷል፣ የመጡ ማሰሮች በሙሉ በዘይት ሙሉ ናቸው ብላ ስትነግረው እንደዚህ አለ። በይ እንግዲህ አለ፣ ሽጪና አለ ለባለዕዳ ክፈይ፣ የቀረውን ደግሞ ለቤተሰቦች፣ ለአንቺ ለልጆችሽ ማለት ነው መተዳደሪያ ይሁን፣ መኖሪያ ይሁን፣ ገንዘብ make የምታደርጊበት፣ ለሌሎች መስጠት ወደምትችይበት፣ ሌሎችን ማብላት ወደምትችይበት ወደዛ አይነት እንቅስቃሴ የስራ መስክ ውስጥ የገቢ ምንጭ ውስጥ ግቢ አለ። ዛሬ ማታ በናዝሬቱ በጌታ በኢየሱስ ክርስቶስ ደም እናገራለሁ። ሰዎች አላኩታ ራባዲ አላቫሺ ክራቫጂያና ማሳ ዕዳ ይከፈላል። አሜን በሉ፣ አሜን በሉ። በዕዳ የምትጨነቁ፣ በዕዳ ግራ የተጋባችሁ፣ ከአቅማችሁ በላይ የሆነ ዕዳ በላያችሁ ላይ የተጫነ፣ በኢየሱስ ክርስቶስ ስም ይህንን ቃል በላያችሁ ላይ ተናግሬያለሁ። ዕዳ ተከፈለ። ሻባዶጋሳ ፕራዲያሳ ወደ ራሳችሁ ምንጭ ገባችሁ፣ ወደ ራሳችሁ በረከት ገባችሁ፣ ወደ ራሳችሁ መተዳደሪያ ገባችሁ። ኢየሱስ ለዘላለም ያድናል። ልክ ይህንን መንገድ ይህንን ራእይ ካሰነቃት በኋላ የእግዚአብሔር ሰው እንደነገራት ኤልሳ እንዳወራት እርምጃ ወሰደች። ኤልሳ ሌላ ጉዞን ጀመረ። እዛ ቤት በረከት አምጥቶ፣ እዛ ቤት የበረከት ቃል ሰጥቶ፣ እዛ ቤት የሚፈውስ ቃል ሰጥቶ፣ እዛ ቤት ነፃ የሚያወጣ ቅባት ሰጥቶ፣ እዛ ቤት ነፃ አርነት የሚያደርግ ማለት ነው። ልጆችን ከባርነት፣ ልጆችን ከዕዳ ነፃ የሚያወጣ፣ ከመሸማቀቅ፣ ከማፈር፣ አንገት ከመድፋት፣ ወየው ከሚያሰኝ ከየትኛውም አይነት ችግር አውጥቶ ጉዞ ወደ ሱነም አደረገ። እና የሚገርማችሁ ነገር የእግዚአብሔር ሰው እንደሆነ፣ የእግዚአብሔር መንፈስ እላዩ ላይ እንደነበረ የሚታወቅ ሰው ነበር። ይታወቃል ኤልሳ የእግዚአብሔር ሰው እንደሆነ፣ ቅባት እንዳለበት፣ መንፈስ እላዩ ላይ እንዳለ ማለት ነው። በጌታ በኢየሱስ ክርስቶስ ስም በዚህ ቃል ልባርካችሁ። ሱነማይቷ ሴት ኤልሳ በዛ ሁል ጊዜ ሲያልፍ ለባሏ እንደዚህ አለች፣ ይሄ በዚህ በእኛ በራፍ የሚያልፈው የእግዚአብሔር ሰው እንደሆነ አውቃለሁ አለች። ሰውየው ይታወቅበታል ቅባት እንዳለበት። ሰውየው ይታወቅበታል የእግዚአብሔር እጅ እላዩ ላይ እንዳለ፣ he's man of God እንደሆነ ይታወቃልና አውቀዋለሁ አለች። ሳይነግረኝ አውቀዋለሁ። እኔ እኮ የእግዚአብሔር ሰው man of God ሳይል ይታወቃል። ላዳራዱጋ ሳፕራዲ ሃላቫ ቻራዳጎሴ። እንደዚህ አይነት መንፈስ በኢየሱስ ክርስቶስ ደም በላያችን ላይ ይሁን። እንዲሁ የሚናገር፣ እንዲሁ ሳታወሩ የሚያወራ ቅባት፣ ሳታወሩ የሚያወራ መንፈስ፣ ሳታወሩ የሚያወራ ኃይል ማለት ነው። ካማራዳ ጋላባጁና ማሳ አያላቦስ ረሃዶና ሞሰታ ብራዳጎሰ ኮፕራሻን ያላባስ።
እና ለምን ይሄ ሰው በእኛ በራፍ ያልፋል? ወደ ቤት ይግባ አለች። ከዚህ በኋላ በበራችን አይደለም ያልፈው፣ እቤታችን ገብቶ አርፎ ነው የሚሄደው አለች። ታውቃለች የእግዚአብሔር ሰውን ጥቅም ማለት ነው። የእግዚአብሔር ሰው ቤቷ ሲገባ የእግዚአብሔር ሰው ያለው value ዋጋ ታውቃለች። እቺ ሱነም ሴት ማለት ነው። እንደው ለሱ ሰገነት ላይ ቤት እንስራለት አለች። ጠረጴዛ እናኑርለት፣ ፋኖስ እናኑርለት፣ የሚያነባው ነገር አልጋ ይሰራለት፣ አልጋ እናዘጋጅለት። እዚህ ሲመጣ አርፎ ይሄዳል። ወደ ቀርሜሎስ ተራራ ብዙ ጊዜ ያዘወትራል፣ በዛ ያልፋል ኤልሳ እና እዛ ቤት ገባ። ግያዝን ጠራና እንደዚህ አለ ነው የሚለው፣ ይህችን ሱነም ሴት ጥራት እስቲ አለ። ጥራትና እንደዚህ በላት፣ ለእኛ ስትይ ብዙ ለፍተሻል፣ አሁን ምን ይደረግልሽ በላት። እንደው ያንቺን ነገር ለንጉሥ ልናገር፣ ለሁሉ አዛዥ አለቃ ልናገር ወይ ምንድን ነው የሚያስፈልግሽ ብለህ ጠይቃት አለው። ሲጠይቃት እንደዚህ አለች። ባለጠጋ ሴት ስለነበረች መጽሐፍ ቅዱስ አንዲት ሀብታም ሴት ነው የሚለው ሱነማይቷን። ሀብታም ሀብታም ስለነበረች፣ በሁሉ ሙሉ ስለነበረች ማለት ነው። ከእርሻ እርሻ አላት፣ ከቤት ቤት አላት፣ ፎቅ መስራት የምትችል ናት። ኢየሱስ ክርስቶስ ጌታ ነው። ምንም የሚጎላት ነገር የለም። ግን አለ አንድ የሚገርማችሁ እዚህ ጋር አንድ ሚስጥር ተናግሬ ልለፍ። ከዚህ በፊት አውርቼው እንደሆነ አላውቅም፣ ይጠቅማችኋል ብዬ ስለማስብ እየሰማችሁ ላላችሁ ቅዱሳን ወዳጆቼ ማለት ነው። እንደዚህ ነው ያለችው፣ እኔ በወገኖቼ ዘንድ አለሁኝ አለች እና አንዳች አያስፈልገኝም በወገኖቼ ዘንድ ስላለዋል። የሚገርማችሁ ልጅ የላትም፣ ልጅ የላትም። ሀብታም ናት፣ ወራሽ የላትም። ሀብታም ናት፣ መመኪያ የላትም። ሀብታም ናት፣ ዘር የላትም። እና በወገኖቼ መካከል አለሁ አለች። ታውቃላችሁ፣ አንዳንድ ወገን ሐዘንህን ያስረሳል። አንዳንድ ወገን ክፍተትህን ያስረሳዋል። በጣም ትልቅ ባዶነት አለ ቤቷ፣ ግን በወገኖቿ ዘንድ ስለምትኖር ረስታዋለች። ጥያቄዋም አይደለም። እንደውም እኮ በግድ ነው እኮ፣ ኧረ እሷ ልጅ የላትም ባለቤቷም ሸምግሏል አርጅቷል ብሎ ግያዝ ሲናገር እንግዲያውስ ጥራት አምጣት አለ። ስትመጣ የዛሬ ዓመት በዚህ ጊዜ አለ። መቼ? የዛሬ ዓመት በዚህ ሰዓት በዚህ ጊዜ አለ ወንድ ልጅ ትወልጃለሽ ብሎ ሲናገር፣ አረ እግዚአብሔር ሰው ባሪያህን እንዳትዋሽ አለች። በኋላ ይቆጫል ተው አለች። ምክንያቱም interest ቷ ፍላጎቷ አደለማ። በዙሪያ የነበሩ ወገኖች ይህንን ጥያቄ አስረስተዋል። አያስፈልጋትም ማለት አይደለም፣ ግን አስረስተዋታል። በጌታ በኢየሱስ ክርስቶስ ደም በዚህ ቃል ልባርካችሁ ማለት ነው። ጥያቄዎቻችሁን የሚያስረሱ፣ ወሳኝ የሆነ ነገሮቻችሁን የሚያስረሱ ወገኖች ይስጧችሁ። እግዚአብሔር አምላክ ይስጣችሁ። ገበናችሁን ይዞ አደባባይ የማይወጣ ማለት ነው። ነገራችሁን የሚሸፍን፣ የሚያስረሳ፣ ክፍተታችሁን የሚሞላ ወገን። አሜን አላችሁ? አሜን አላችሁ ወይ? ራታካራባሻ ክራባዲያ። ለዛ ነው ባሪያህን እንዳትዋሽ፣ አገልጋይን እንዳትዋሽ አለ። ምንም ኤልሳ ጋር ውሸት የለም። ኤልሳ ከተገለጠለት ተገለጠለት፣ ካልተገለጠለት አልተገለጠለትም ነው። የኤልሳ ህይወትና ባህሪ እንደዚህ ነው። ለበራለት ነገር፣ ላወቀው ነገር፣ እግዚአብሔር ለገለጠለት ነገር ራሱን የሚሰጥ ሰው ነው። ያልሆነ ሆነ ብሎ የሚናገር አይደለም። በእግዚአብሔር የተጠራ ሰው ስለሆነ ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና እሷ በወገኖቼ ዘንድ ስላለው ምንም አያስፈልገኝም ብትልም ግን እንደሚያስፈልጋት ቃል አውጥቶ የዛሬ ዓመት በዚህ ጊዜ አለ፣ ወስኖ ማለት ነው። በዚህ ጊዜ ፓራዲያራባስ እግዚአብሔር እንደተናገረው፣ እግዚአብሔር በኤልሳ አንደበት እንደተናገረው ይላል መጽሐፍ ቅዱስ ሲናገር ልጅን ወለደች ይላል። መቼ? በዚያው ጊዜ ማለት ነው። አላቫኖሳ ብራዲ አላባሳ። እግዚአብሔር ብሏልና የማይሆን የለም ወዳጆቼ።
እግዚአብሔር ተናግሯልና፣ በሕይወታችሁ እግዚአብሔር ብሏልና ያለው ነገር ይሆናል። ዛሬ እንደዚህ ብዬ ላጽናናችሁ፣ እንደዚህ ብዬ ላበረታችሁ፣ ወደ ተነገራችሁ ኪዳን እንድትገቡ ልገፋችሁ መጥቻለሁ። በእግዚአብሔር ቃል push ላረጋችሁ ማለት ነው። እግዚአብሔር ብሏልና ይሆናል። ማራዴ ሀራባ ጄራቦስ ተናግሯልና እግዚአብሔር ማለት ነው። እና ወለደች፣ ልጁም አደገ። እንዳደገ የሚነግረን እርሻ ቦታ ሄደ ነው የሚለን። እርሻ ቦታ ከሎሌዎቹ ጋር እርሻ ቦታ ሄደ፣ ከአባቱ ጋር እርሻ ቦታ ሄደ። ትንሽ እንደቆየ አባቴ ሆይ ራሴን ራሴን አለ፣ ጭንቅላቴን አለ፣ ራሴን አመመኝ፣ ራሴን አለ ይላል። እና ከሎሌዎቹ አንዱን ጠርቶ ተሸክመህ ወደ እናቱ ውሰድ አለው ይላል። እና ሎሌው ተሸክሞት ወደ እናቱ ወሰደው ማለት ነው። የሚገርማችሁ በእናቱ ጭን ላይ እስከ እኩለ ቀን ድረስ ተቀመጠ፣ ተጋደመ። ይሄ ብላቴና ግን እላዩ ላይ የነበረው ማለት ነው ህመም፣ ምክንያቱም ራሴን ሲል አንድ ፍላጻ፣ አንድ ህመም እላዩ ላይ ተለቋል ማለት ነው። ሞተ ነው የሚለው። ሞተ። አኔ ካፕራ ዚካላ ቫጂያራቦ ሳትራባዲያል ቬኔ ኬሳፕራ በትንቢት የመጣው፣ በእግዚአብሔር ቃል የመጣው ይሄ ብላቴና ሞተ። የሚገርማችሁ መንገድ ላይ አይደለም የሞተው፣ በእናቱ እጅ ጭን ላይ ሞተ። ወዳጆቼ፣ በኢየሱስ ክርስቶስ ስም እጃችሁ ላይ የሞተ ነገር አለ። በትንቢት መጥቶ፣ በእግዚአብሔር ቃል መጥቶ፣ በነቢያት መጥቶ፣ በመገለጥ መጥቶ እጃችሁ ላይ የወደቀ፣ እጃችሁ ላይ የሞተ ነገር አለ። በናዝሬቱ በጌታ በኢየሱስ ክርስቶስ ደም እሱ መደምደሚያው፣ እሱ ማብቂያው አይደለም። ማራዲክላዳ ጋራ ባሻ ክራባዲያላ ሞተ ብሎ ብቻ አያበቃማ። ሌላ ታሪክ አለ። ሌላ የቀጠለ ሐሳብ አለ። ኤላንዶራማ ሱዳራባ ዲያላባ ጃራራቦስ ሬካ ፕራሳ በሞተ የደመደማችሁ፣ በሞተ ነገር አበቃ ያላችሁ ማለት ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ደም ለሙታን ሕይወትን በሚሰጥ በእግዚአብሔር ቃል ስለማምን በዚህ ቃል እንድታምኑ በኢየሱስ ክርስቶስ ደም አዛችኋለሁ። ይሄ ቃል ለሞተው ነገራችሁ ሕይወትን ይሰጠዋል። እጇ ላይ ሲሞት ያደረገችው ነገር የልጁ አልጋ ትላንትና ሲተኛበት የነበረው መኝታ ላይ ወይም የእሷና የባሏ አልጋ ላይ አይደለም ያስተኛችው። ቀጥታ የነብዩ ትንቢት የተነገረ የእግዚአብሔር ሰው የተናገረበት ቦታ ማለት ነው። ኦናሊካታ ብራዴናዶሳ ሸፓራዲያሎስ ሶኮፕሬዲያላባ ጂራቦስ። እየሰማኝ ያለ ሰው ካለ፣ እያደመጠኝ ያለ ሰው ካለ፣ በእውነት በዚህ ቃል ነገራችሁ በኢየሱስ ክርስቶስ ደም ትንሣኤን አገኘ። ነገራችሁ በዚህ ቃል ትንሣኤን አገኘ። ነገራችሁ በዚህ ቃል ትንሣኤን አገኘ። በኢየሱስ ስም ትንሣኤን አገኘ። ላራጋጁ ራባሻዲያላባዶቦስ ትንሣኤ የሆነ በኢየሱስ ስም ዛሬ ማታ የወደቀ ነገራችሁ ተነሳ። የጠፋ ነገራችሁ መጣ። የሞተ ነገራችሁ ተነሳ። በኢየሱስ ስም፣ በኢየሱስ ስም። ማካራዲክላዶጎስ ራዳጋጃጋራባዶጎሎቦስ የነቢዩ አልጋ ላይ ወስዳ አስተኛችሁ እና ባሏ ጋር ሄዳ ሞተ ብላ አልነገረችም። በደንብ አድርጋችሁ ስሙኝ። ልጄ ሞተ አላለችውም። አንድ ሎሌና አንድ አህያ እፈልጋለሁ አለችው። ለምን? ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ መሄድ እፈልጋለሁ። እና ባለቤቷ እንደዚህ ያለ፣ ዛሬ ሰንበትም አይደለም መባቻም አይደለም፣ ምንድን ነው እዛ ነብዩ ጋር የሚያስኬድሽ አለ። አይ ደህና ነው አለች። ደህና ነው፣ ሰላም ነው፣ ምንም የተፈጠረ ነገር የለም አለች። አኒካላቫጃና ማሳካፕራዲያላቮሳ ክራባሻዲያማሳ የተፈጠረ ነገር አለ ግን የለም። እባካችሁን የሰማችሁኝ ካላችሁ የሞተ ነገር አለ ግን የለም። ማሃራዳጋጃራባሳ ኩራባባሺ ካታቡሬዴስ ለባሏ ጀመረች። ሁሉ ደህና ነው ብላ ባይዜ ሁሉ ደህና ነው የሚለውን መልእክት የጀመረችው ባሏ ጋር ነው። አረ ሁሉ ደህና፣ ሁሉ ሰላም ነው አለች። እንዴት ሁሉ ደህና፣ እንዴት ሁሉ ሰላም ሊሆን ይችላል? እግዚአብሔር ካለ ሁሉ ሰላም፣ ሁሉ ደህና ይሆናል። ሌላ በኦሮሞ ሸካራዲ አላባስ ትንቢታችንም መልእክቴም ይሄ ነው። እግዚአብሔር ካለ፣ እግዚአብሔር ካለ ሁሉ ደህና፣ ሁሉ ሰላም ይሆናል። አያማሻ ለሰላም ያልሆኑ ነገሮች፣ ሐዘን ለማምጣት የሚፈጠሩ ሁኔታዎች በሙሉ ወደ ሰላም ይቀየራሉ። እቺ ሴት እድርተኛ አልጠራችም፣ ሙሾ አላወጣችም፣ ለቀስተኛ አልሰበሰበችም፣ በእንባም አልታጀበችም። ወደ ነብዩ ልሄድ ነው አለች እና ነብዩ ጋር እየሄደች ስትገሰግስ ኤልሳ ከርቀት አያት። ለግያዝ እንደዚህ አለ፣ ተመልከታት ያችን ሱነማይት ሴት አለ። እሷ ናት እኮ፣ ሂድና ምን ሰላም ነው ወይ? አንቺ ደህና ነሽ ወይ? ባልሽ ደህና ነው? ልጅሽ ደህና ነው ብለህ ጠይቃት አለ። ሶስት ነገር፣ አንቺ ደህና ነሽ እ ባለቤትሽ ባልሽ ደህና ነው? ልጅሽ ደህና ነው ወይ ብለህ ጠይቃለሁ። እና ስጠይቅ ለግያዝም ሁሉ ደህና ነው አለችው ይላል። ማካላላ ጋራባሻ ካራባን ያላማስ ልክ ለግያዝ ሁሉ ደህና ነው ብላ ነቢዩ ጋር ስትደርስ እግሩ ላይ ወደቀች። ኤልሳ ሊያነሳት ፈለገ ነው የሚለው። ሊቀሰቅሳት ከተንበረከከችበት የነቢዩ እግር ላይ ከወደቀችበት ሊያነሳት ሲፈልግ ተዋት አለ። በእውነት እንደዚህ አለ፣ ሕያው እግዚአብሔርን አንድ ነገር እግዚአብሔር ከኔ ይሰውሯል። ለምን እንደሰወረ ግን አልገባኝም አለ። አያችሁ፣ አንዳንድ ጊዜ ለነቢያት፣ አንዳንድ ጊዜ ለነቢይ ለተባሉ ሁሉ እግዚአብሔር ምስጢር ይናገራል ብሎ ማሰብ ሞኝነት ነው። ለነቢይ የማይነግረው ነገር አለ እግዚአብሔር። አንዳንዴ የማይነግረው፣ ማይገልጠው፣ ማያሳየው ነገር አለ። በደንብ አድርጋችሁ ስሙኝ። ልጅ እንደምትወልድ ተንብዮ፣ ልጅ እንደምትወልድ ነግሮ ልጁ እንደሚሞት ግን አልነገራት። እግዚአብሔር አልነገረውም፣ አልገለጠለትም፣ አላወቀም፣ አልገባኝም አለ። ለምን እንደሰወረው አንድ የተሰወረ ነገር ነበር ከኔ አለ። አልገባኝም ይሄ ለምን እንደደበቀው አለ። ፍጠን አለው ግያዝን፣ በትሬን ያዝና ሂድ አለው። በብላቴናው ፊት አስቀምጥ አለው። እሷ ግን እንደዚህ አለች፣ በፍጹም በሕያው ነፍሴ እምላለሁ ሕያው እግዚአብሔርን አንተን ትቼ አልሄድም። ይህ ልጅ የመጣው እግዚአብሔር አንተን ተጠቅሞ ነው። በአንተ ትንቢት ቃል ነው የመጣው። የምታስፈልገውም አንተ ነህ። አልሄድም አለች እና ተከተላት የሚል ቃል አለ። ተከተላት። ካልሰለቻችሁኝ እየሰማችሁኝ ያላችሁ እየሰማን ነው በሉኝ እስቲ። ተከተላት ይላል። ወረደ ከቀርሜሎስ ከተራራው ወረደ፣ ካለበት ስፍራ ለቀቀ። አንድ ታሪክ ሊሰራ፣ አንድ ታሪክ ሊፈጠር ማለት ነው። ወረደ ይላል መጽሐፍ ቅዱስ ሲናገር። ግያዝ ቀድሞት ስለደረሰ በብላቴናዋ ፊት የኤልሳን በትር ቢያስቀምጥም አንዳች እስትንፋስ አልነበረውም። ልጁ መነሳት፣ መቀስቀስ፣ ሕያው መሆን ስላልቻለ ከኤልሳ ሰገነት ወርዶ ግያዝ ተስፋ የሚያስቆርጥ ነገር ተናገረ። ምንም አዲስ ነገር የለም። የልጁ ሰውነት አልሞቀም፣ እንደ ሞተ ነው፣ ቀዝቅዞ ነው ያለው አለ። ወገኖቼ ከግራና ከቀኝ ተስፋ የሚያስቆርጥ ነገር እየሰማችሁ ነው። የእናንተ ነገር እንደ ትላንትን ነው። የእናንተ ነገር እንደ ባለፈው ዓመት፣ የእናንተ ነገር እንደ ጥንቱ ነው። ዤሄልቫራ ዳልካቡር ዳቤ ዘሃባቺ ካባስ ሮኮሞሶቶብ ራዲልቬሬኬሳባሽ በኢየሱስ ስም እንደዛ አይቀጥልም። በኢየሱስ ስም እንደዛ አይቀጥልም። አሜን ብላችሁ ውሰዱ። በኢየሱስ ስም ነገርሽ እንደዛ አይቀጥልም። በኢየሱስ ስም ነገርህ እንደዛ አይቀጥልም። ምክንያቱም ትንቢት ቃል የተሸከመ ብላቴና ነው። በቃል የመጣ ብላቴና ነው። በእግዚአብሔር ድምፅ የመጣ ብላቴና ነው፣ ሕፃን ነው። ስለዚህ ተስፋ የሚያስቆርጥ ነገር ግያዝ ሲናገር ኤልሳ ፈጥኖ ወደ ሰገነቱ ገባ። በሩን በብላቴናውና በሱ ብቻ አድርጎ ዘጋው። አፉን በአፉ ላይ፣ ዓይኑን በዓይኑ፣ እጁን በእጁ አድርጎ ሰውነቱ ላይ ተጋደመበት ይላል እና ሰውነቱ መሞቅ ጀመረ ይላል። የሚገርማችሁ ሙቀት ሲጀምር ኤልሳ እንግዲህ የአገልጋይ ነገር ታውቃላችሁ። ኤልሳ ወረደና ቤት ውስጥ እየተንጎራደደ ማለት ነው፣ እየተንቀሳቀሰ እንደገና በደንብ ተዘርግቶ እላዩ ላይ የእግዚአብሔርን ስም ጠራ፣ ወደ እግዚአብሔር ጸለየ። ምን ብሎ እንደ ጸለየ አይነግረንም። ወደ እግዚአብሔር ጸለየ ይላል። ወዳጆቼ የሞተ ነገር አለ፣ በህይወት የነበረ ቅድም ትናንትና በህይወት የነበረ ነገር ዛሬ የሞተ ነገር፣ የሞተ ስራ፣ የሞተ ቢዝነስ፣ የሞተ relationship፣ የሞተ ትዳር፣ የወደቀ ከረከሰ፣ already ያለቀለት ተስፋ የተቆረጠ የተደመደመ ነገር አለ። በኢየሱስ ስም እናገራለሁ። ህይወትን ይዘራል። ህይወትን ይዘራል። ሙቀት ይጀምራል። የቀዘቀዘው ነገር መሞቅ ይጀምራል። ትንፋሽ የሌለው ነገር፣ ህይወት የሌለው ነገር በኢየሱስ ስም ህይወት ይዘራል። ወደ እግዚአብሔር ጸለየ ተብሎ ተጽፏልና ወደ እግዚአብሔር መጸለይ፣ ለሞተ ነገር ወደ እግዚአብሔር መጸለይ፣ ወደ ሰው መጮህ አይደለም። ወደ ዘመድ መጮህ አይደለም። ወደ እግዚአብሔር መጸለይ። የሚገርማችሁ ሁለተኛ ዙር ኤልያስ የብላቴናው ሰውነት ላይ በጣም ተዘርግቶ ወደ እግዚአብሔር ሲጸልይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ 7 ጊዜ አስነጠሰው ይላል። መሃልካሊ ጎሶባ ራዳቦስ አስነጠሰው፣ 7 ጊዜ አስነጠሰው። ሻሃዲያባስ የሞተ ያስነጥሳል። አዎ ወይኔ ላካራዳጋላ ባሺ ካራዳጋላ ወደ እግዚአብሔር ጸልይ እንጂ ሬካቡዛቲል ቫሬ ደጌሌቤ የሞተ እኮ ነው የምልህ። አስነጠሰ 7 ጊዜ። እና መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ቀጥታ ብላቴናው የመጀመሪያ ካስነጠሰ በኋላ አይኖቹ ተከፈቱ ይላል። ተከፈተ አይኖቹ፣ አየ። ኤልሳ ግያዝን ጠራና እናቱን ጥራ አለ። ለእናቱ ሰጠ። ለእናቱ ሰጠ። እግሩ ላይ ወድቃ ሰገደች፣ ጌታን አከበረች። የሚገርማችሁ ከዚህ በኋላ መጽሐፍ ቅዱስ እንደዚህ ነው የሚለው የእግዚአብሔር ቃል፣ ኤልሳ ወደ ጌልጌላ ወጣ ይላል። ሶስተኛው ተአምራት ነው። የመጀመሪያው ተአምራት ጥቂቱን ነገር ማለት ነው በብዙ አባዛው። እሱ ብቻ አይደለም፣ እሱ ብቻ አይደለም፣ ቀጣይ የሚሆን መተዳደሪያ መኖሪያ ፈጠረ እዛ ቤት ነገን እንዳይሰጉ። አያችሁ፣ ዕዳ ከተከፈለ በኋላ ምንም ነገር ባይኖር ከዛስ ተመልሶ የህይወት ዕዳ ውስጥ ይገባሉ። ምን አይነት ዕዳ? ነገን ለመኖር ማለት ነው። ነገን ለመኖር እንዳያስቡ አድርጎ የሚቀር ዘመናቸው የተድላ እንዲሆን ማለት ነው። መተዳደሪያን ፈጠረ። ምን በሉኝ፣ ከእግዚአብሔር ሰው አፍ የወጣው ቃል እግዚአብሔር ብሏልና ይሆናል። ርዕሴ ይሄ እኮ ነው። እንድናገርበት ሐሳብ ያስቀመጥኩት በዚህ ነው። እግዚአብሔር ብሏልና ይሆናል። ወዳጆቼ እግዚአብሔር ብሎ ሰዎች ካላሉ የሰዎች ቃል አይደለም ቢሆነው፣ ያለው እግዚአብሔር ስለሆነ እግዚአብሔር ያደርገዋል። በእግዚአብሔር ማለት ላይ ሰዎች ባይስማሙ፣ በእግዚአብሔር ማለት ላይ መንግስት ባይስማማ፣ በእግዚአብሔር ማለት ላይ አለቆች ባይስማሙ፣ በእግዚአብሔር ማለት ላይ ሁኔታ ባይስማማ፣ አንድ እውነት ልንገራችሁ፣ ያለው ግን ይሆናል። እስቲ አንድ ሰው እንደዚህ ብሎ በላዩ ላይ ቢናገር ደስ ይለኛል። እግዚአብሔር ያለው ይሆናል ብሎ ቢናገር ደስ ይለኛል። እግዚአብሔር ያለው ይሆናል። ፓራዲያባ እሱ ብሏልና ማለት ነው። ምን መሰላችሁ? እግዚአብሔር ከተናገረ የእግዚአብሔር ቃል ያስገድዳል። ኃይል ስላለው ቃሉ ጉልበት ስላለው ተጽዕኖ ይፈጥራል ቃሉ። በሕይወታችሁ እግዚአብሔር ያለው ነገር አለ፣ በኢየሱስ ስም ይሆናል። ማሃሉራስ ራዳ ብራካቼራቦስ ብሏልና እግዚአብሔር ይሆናል። ሁለተኛው ተአምራት፣ በነገራችን የመጀመሪያው ተአምራት ጥቂቱን ዘይት ብዙ ማድረግ ብቻ ሳይሆን ዘላቂ መኖሪያ፣ ዘላቂ መተዳደሪያ መፍጠር ብቻ ሳይሆን ዕዳ ማለት ነው። በምን መክፈል እንዳለባቸው ግራ የገባቸው፣ መክፈል አቅም የሌላቸው፣ እንኳን ለመክፈል ዕዳ ለራሳቸው የመኖር ስጋት ያላቸው ማለት ነው። ዕዳቸው ተከፍሎ ተአምራት ሆኗል። እንደው እንደ እብድ ሰው እናገራለሁ። ዛሬ በእውነት አምኖ እየሰማኝ ላለ ሰው፣ አምኖ እየሰማኝ ላለ ሰው ማለት ነው፣ እንደ ዋዛ እንደ ቀልድ እየተመለከተ ላልሆነ ሰው፣ በእውነት የእግዚአብሔር ቃል በእኔ ሕይወት ሲገባ፣ የእግዚአብሔር ቃል ወደ እኔ እቤት ሲመጣ የመፍጠር አቅም አለው፣ ነገርን የመስራት አቅም አለው ብሎ የሚያምን ሰው ብቻ ማለት ነው። እግዚአብሔር አምላክ ከዚህ ቃል የተነሳ በኢየሱስ ክርስቶስ ደም በዕዳ የምትጨነቁ ሰዎች ዕዳችሁ ተከፈለ። ለነገ የምትሰጉ ሰዎች በኢየሱስ ክርስቶስ ደም እግዚአብሔር አምላክ ዘላቂ የሆነ ነገር ወደ ሕይወታችሁ አመጣ። መተዳደሪያን ወደ ሕይወታችሁ አመጣ። በኢየሱስ ክርስቶስ ደም የማይነቃነቅ፣ የማይፈርስ፣ የማይወድቅን የስራ በር ከፈተላችሁ። የገቢ ምንጭ ሰጣችሁ። በኢየሱስ ስም ምንጫችሁ ተከፈተ። ጥቂቷ ነገራችሁ በዛ። ጥቂቷ ነገራችሁ ለብዙ ሆነ። ሃሌሉያ። ሁለተኛው ተአምራት እንደምትመለከቱት ነው። የሞተ የተነሳበት ተአምራት። የሞተ ነገር፣ already ያለቀለት ነገር ማለት ነው። By the way ይቺ ሴት እኮ በጣም አደገኛ ሴት ናት። እጇ ላይ የሞተ ነገር እኮ አይታለች። መረጃ አለ እጇ ላይ፣ ማስረጃም አለ እጇ ላይ። ስለ ልጇ መሞት ማንም ሊነግራት አያስፈልግም። በዓይኗ በብረቷ አይታለች። ልጇን ያጣችው እጇ ላይ ነው፣ በሰው እጅ አይደለም። ግን ደህና ነው አለች። ግን ደህና ነው። ኦኔካማ ውዝ በራዲያል ቬሬኬሴ ካቡሻዲያ፣ ግን ደህና ነው አለች። ደህና ነው አለች። ኤሌኬጃኖሳ ፕራዲያሳ። እንደዚህ አይነት አቋም ሊኖረን ይገባል። እንዲህ አይነት መንፈስ ሊኖረን ይገባል። አያችሁ፣ ዛሬ አይደለም ነገር ሞቶ እኮ አይደለም፣ by the way ነገር ተስፋ ተቆርጦለት አልቆ ወድቆ ሞቶ ሳይሆን ታሞ እኮ እንሰጋለን እኛ። ታሞ ደህና ነው አንልም፣ ወዮ ነው የምንለው። ጭንቅላት ነው የምንይዘው። ወረኛ መሰብሰብ እንጀምራለን። የሚያስተዛዝነንን ማለት ነው። ቁጭ ብሎ ከኛ ጋራ የሚል ሰው ነው የምንሰበስበው። ደህና ነው ማለት እኮ ይከብደናል። በኢየሱስ ስም ተፈውሷል ማለት ይከብደናል እኮ ወዳጆቼ። እንደዚህ ጠንካራ ሴት እንደ ሱነሟ ማለት ነው፣ እንደ ባለጠጋዋ ሴት እጇ ላይ ማስረጃ ይዛ ደህና ነው አለች። ሞቷል እኮ። ፍጥረት የሚያወራው፣ ሁኔታው የሚነግራት reality ው ሞቷል። ግን ሌላ reality አለ። ሰማይ የሚያወራው አለ። ሌላ ከመንፈስ ዓለም የሚወራ አዲስ new የምስራች ድምፅ አለ። ኢየሱስ ያድናል። ሁለተኛው ተአምራት የሞተ የተነሳበት ተአምራት በዚሁ ሁለተኛ ነገሥት ምዕራፍ 4 ላይ ማለት ነው። የሚገርማችሁ ነገር ቀጣይ ተአምራት በጣም ይገርማል። ሶስተኛው ተአምራት በጣም ነው የሚገርመው። በጌልጌላ ረሃብ ነበረ ነው የሚለው።
ረሃብ ስለነበረ ኤልሳ እንደዚህ አለ፣ እዚህ ላሉ ለነቢያት ማህበሮች እስቲ ምንቸት ስራላቸው ብሎ ግያዝን አዘዘው እና ግያዝ ተፍ ተፍ እያለ ምንቸት ወጥ ሰራ። ምንቸት ወጥ ሰራ እና አንድ ደግሞ አገልጋይ ሄዶ ዝም ብሎ ከዱር የሚበቅል ቅጠል እና የቅል ፍሬ ይዞ መጣ። ፈጨት ፈጨት አደረገ፣ ከተፍ ከተፍ አደረገና ምንቸት ውስጥ ጨመረው ይላል። ምን እንደሆነ ግን አያውቅም ይለዋል ቃሉ። አልገባኝም። እኔ ራሱ ሳነበው በጣም ነው፣ ምንድን ነው ቅጠል፣ የዱር ቅጠል አመጣና ምንቸት ወጥ ውስጥ ጨመረው። አገልጋይ ነው። አያችሁ፣ በደንብ አድርጋችሁ ማያውቀውን ነገር ምንም ምን እንደሆነ አያውቅም ይላል ቃሉ። ቃል በቃል እኮ ነው የሚናገረው ወዳጆቼ። ኤሊታዲስ ከኪሱ ነው እንደሚያወራው እንዳትሉኝ በደንብ አድርጋችሁ ስሙኝ። እንደዚህ ነው የሚለው። ኤልሳ ወደ ጌልጌላ ተመለሰ። በዚያም ሀገር ረሃብ ነበረ። በጌልጌላ ረሃብ ነበረ። የነቢያት ማህበር በፊቱ ተቀምጠው ሳለ አገልጋዩን ትልቁን ምንቸት ጣድና ለእነዚህ ሰዎች ወጥ ስራ አላቸው፣ ስራላቸው አለው። ከዛስ ከእነርሱም አንዱ ቅጠላ ቅጠል ለማምጣት ወደ ሜዳ ወጥቶ ዱር በቀል ሐረግ፣ ልብ አድርጋችሁ ስሙኝ። ዱር በቀል ሐረግ፣ ዝም ብሎ በዱር ያደገ ሐረግ ቅጠል ማለት ነው፣ አገኘ። ከሐረጉም ላይ የቅል ፍሬ ለቅሞ በልብሱ ሙሉ ይዞ ተመለሰና ቆራርጦ በወጡ ምንቸት ውስጥ ጨመረው። ይኸውላችሁ እዚህ ጋር ያለውን ቃል ስሙት። ምን እንደሆነ ግን ማንም አላወቀም። የማያውቁትን ነገር ነው የጨመረው ወጥ ውስጥ። የሚያውቁት ኦናኪልቫሪሳ ብራሻ ዲያልቬራስ ስለ ምንቸት እውቀት አላቸው። ይህ እንደው ሌላ ጊዜ በደንብ አድርጌ ያወራለሁ፣ በሌላ መገለጥ ማለት ነው። ዛሬ የሚጠቅማችሁን or ልናገረው ያሰብኩትን ብቻ ልንገራችሁ ዛሬ። እና ሞት ነበረ የጨመረው ታውቃላችሁ። ሞት መርዝ፣ የሚገድል መርዝ ነበር ምንቸት ውስጥ የጨመረው፣ የሚበላ ወጥ ውስጥ የጨመረው። አስቡት፣ ረሃብ ነው፣ ረሃብ ነው፣ አስቸጋሪ ሰዓት ነው። መርዝ ጨመረበት። ጮሁ፣ ሞት አለበት ምንቸቱ አሉ። ኤልሳ እንደዚህ አለ። ኤልሳ እንደዚህ አለ፣ ዱቄት አምጡልኛል። ምንቸት ውስጥ ዱቄት ጨመረ። ዱቄት ጨመረ። ወዳጆቼ ሞቱ ከዛ ምንቸት ተነሳ። መርዙ ከዛ ምንቸት ተነቀለ። ወጡ ውስጥ ያለ ጭንገፋ ተባረረ። አሊካቦስ ሄራባሽ አዲያራባሽ ምን እያልክ ነው በሉኝ ባካችሁን። እግዚአብሔር በእውነት እየተናገራችሁ ነው፣ ስሙ። ስራችሁ ውስጥ ያለ ጭንገፋ እንጀራ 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 ውስጥ እኮ ማለት ነው፣ ወጥ ውስጥ ማለት ነው። ወዳጆቼ ስለ ምንቸት ገዶት አይደለም የእግዚአብሔር ቃል የሚያወራው፣ ስለ ወጥ ገዶት አይደለም። ግን ወጥ ምንቸት ምሳሌ ነው። ወደ ህይወት እየገባ መርዝ፣ የሚገድል መርዝ ሁራባባ ሺካቦስ ዛሬ ማታ በኢየሱስ ስም ተነቀለ። እየጸለይኩ ነው። ኢየሱስ ስም ተነቀለ። ዛሬ ማታ ህይወታችሁ ውስጥ የገባ፣ ስራችሁ ውስጥ የገባ ሞት መርዝ፣ ጤናችሁ ውስጥ የገባ መርዝ፣ አገልግሎታችሁ ውስጥ የገባ መርዝ፣ ሳታውቁት የጨመራችሁት ማለት ነው። ሳታውቁት ሻማሪያላቦካዳኮሳ ፕራዲካላቦስ ዚካቡራዲያላባሼላባራጎራባዲያላ በኢየሱስ ስም፣ በኢየሱስ ስም ቢሊጋላባዲያላባሽ ሄቦሮዶጎስ ሳታውቁት የገባ ማለት ነው። ያለ እውቀት የከተታችሁት መርዝ፣ ሰዎች ሳያውቁ ወደ ህይወታችሁ ያስገቡት መርዝ፣ ገዳይ መርዝ በኢየሱስ ክርስቶስ ስም ተነቀለ። ሶስተኛው ተአምራት መርዝ፣ ገዳይ መርዝ ተነሳ። ዛሬም እንደዚህ ነው የሚሆነው። በእውነት አምናችሁ ለተቀበላችሁኝ፣ እንደ ቀልድ ለማትመለከቱ በኢየሱስ ክርስቶስ ስም መርዝ ከስራችሁ ላይ፣ መርዝ ከህይወታችሁ ላይ፣ መርዝ ከጤናችሁ ላይ፣ መርዝ ከዘመናችሁ ላይ በኢየሱስ ስም ተነሳ። ሄናማጋጃጋዳባጋዳባድጋላባሳ መርዝ ገዳይ ተወገደ፣ ገዳይ ተወገደ፣ ገዳይ ተነሳ፣ ገዳይ ተነሳ። አራተኛው ርዕሴን ያስቀመጥኩበት ሐሳብ ክፍል ጋር ደርሻለሁ። አራተኛው እንደዚህ ነው የሚለው፣ አንድ ሰው ከበኩራቱ ፍሬ የተጋገረ 20 የገብስ ሙልሙልና ጥቂት የእሸት ዘለላ፣ ጥቂት የእሸት ዘለላ በአቁማዳ ይዞ ከበዓል ሻሊሻ ወደ እግዚአብሔር ሰው መጣ። አስራት ይዞ፣ በኩራት ይዞ፣ አስራት በኩራቱ የሚበላ 20 ሙልሙል ዳቦ፣ እሸት ዘለላ፣ አንድ የእሸት ዘለላ ይዞ በአቁማዳ ውስጥ አድርጎ፣ በመያዣ ውስጥ አድርጎ በአልሻልሻ በሚገኘው ወደ እግዚአብሔር ሰው መጣ ይላል። ኤልሳም አገልጋዩን ግያዝን ማለት ነው፣ ሰዎቹ እንዲበሉት ስጣቸው አለው። አገልጋዩም ይላል እንደዚህ ይላል፣ ይህ እንዴት አድርጌ ለ100 ሰው አቀርባለሁ ሲል ጠየቀው። 20 ሙልሙል ዳቦና አንዲት የእሸት ዘለላ እንዴት አድርጌ ለ100 ሰው አቀርባለሁ አለ። አይ 20 ብለህ 100 ማለት ራሱ አይመጣም አፍ ላይ። አንድ የእሸት ዘለላ ብለህ 100 ሰው ስትል ራሱ አይመጣልህም። አሌዲዮስ እና እንዴት አድርጌ አቀርባለሁኝ? በጣም ግራም ያጋባ ነው። ጤናማ ሰው እንደዛ ያደረገ 100 ሰው አስቀምጦ ይህን ማድረግ አይችልም። ጤናማ ሰው እንዴት አለ። መጽሐፍ ቅዱስ እንደዚህ ይላል። ኤልሳ ግን ይላል ኡና ብሮሶ ፕራዲያና ኤልሳ ግን እንዲበሉት ለሰዎች ስጣቸው፣ እግዚአብሔር በልተው ይተርፋቸዋል ይላልና። ሞጎና ሞርሶ ኮማ ሺዳላባሳ ካዳባዲያላባስ ራባጋዳጋዳጋላባሽ እግዚአብሔር ይኸው በልተው ይተርፋቸዋል። አንተ እንዴት ለ100 ሰው 20 ሙልሙል ዳቦና አንዲት የእሸት ዘለላ እንዴት ይበቃል ትላለህ? እንዴት አድርጌ አቀርባለሁ ትላለህ? እግዚአብሔር ግን በልተው ይተርፋቸዋል ይላልና ስጥ አለ። ሙዱድ ገላሮሶ ብራዲ ገላብሮሴ ካፓራዲ ጋላቦስ። እንደው ምን አይነት መንፈስ እየተካፈላችሁ እንዳለ አላቅም። ጌታ ምስክር፣ እግዚአብሔር በልተው ይተርፋቸዋል ብሏልና። አሁን የአገልጋዩ ድምፅ አለ፣ የእግዚአብሔር ድምፅ አለ። 20 ሙልሙል ዳቦና አንድ የእሸት ዘለላ አገልጋዩ ሲያየውና እግዚአብሔር ሲያየው አንድ አይደለም። አሁን ኤልሳ እኔ የማስተላልፈው ያንተን አይደለም። 100 ሰው አይቼ 20 ሙልሙል ዳቦ አይቼ ግራ አይገባኝም አለ። እግዚአብሔር አሁን ምን እያለ ነው? ይበላሉ፣ እኚህ 100 ሰዎች ያተርፋሉ። ለምን? እግዚአብሔር ብሎአልና። ወዳጆቼ እግዚአብሔር ባለው ነገር ላይ ውጤት አለ። እግዚአብሔር ባለው ነገር ላይ ስኬት አለ። እግዚአብሔር ባለው ነገር ላይ መብዛት መትረፍረፍ አለ። ውኒ ካላ ቦዶ ጎረቦስ ኮቦራ ዲያቦስ። ግያዝ ያለው ከሆነ ግን 20 ሙልሙል ዳቦ አንድ የእሸት ዘለላ ለ20 ሰውም አይበቃም። ይከብዳል፣ ይከብዳል። እሱ ግያዝ ነዋ። እሱ አገልጋዩ ነው። እሱ ሰው ነው። እግዚአብሔር ግን እንዲህ ብሏል አለ። እነዚህ 100 ሰዎች ይህንን 20 ዳቦ ይህን አንድ የእሸት ዘለላ ይበላሉ ያተርፋሉ ብለዋል። እንደው እኔ ስለ ሆድ እኮ ላወራ ፈልጌ አይደለም ወዳጆቼ፣ ስለ እሸት ገዶኝ እንዳይመስላችሁ የእግዚአብሔር ታምራት ለማውራት ነው። እግዚአብሔር ብሏልና የሚለው ቃል ገዝቶኛል። እግዚአብሔር ካላለ አይሆንም ምንም ነገር ማለት ነው። 100 ሙልሙል ዳቦና 100 እሸት ዘለላ ለ20 ላይሆን ይችላል እግዚአብሔር ካላለ። ኦብራዲ ክራባሳ ካማሻ ካዲያባስ እግዚአብሔር ብሏልና። ወዳጆቼ እግዚአብሔር ምን ብሏችኋል? ዛሬ ረዥም ደቂቃ ተጠቅሜያለሁ። ከትላንት ወዲያ እንደነገርኳችሁ አውቄ ነው። እግዚአብሔር ምን ብሏችኋል? እሱ ይሆናል። ያላችሁበት situation፣ ያላችሁበት ሁኔታ ያ ይሆናል ብሎ ላያስረዳ ይችላል። 20 ዳቦና አንድ የእሸት ዘለላ 100 ስትመለከት የሚያሳፍር የሚያሸማቅቅ እንዴት ሊያስብል ይችላል? እግዚአብሔር ብሏልና ይጠግባሉ። እግዚአብሔር ብሏልና ይበላሉ። እግዚአብሔር ብሏልና ያተርፋሉ። እግዚአብሔር ባለበት ጥጋብ አለ። እግዚአብሔር ባለበት መትረፍረፍ አለ። እጅ ላይ ያለው ጥቂት ቢሆንም ማለት ነው ብሏል ወይ ነው። ዛሃታ ካራባሻ ካዳጋቦስ። ወዳጆቼ እግዚአብሔር ብሏልና ይሆናል። የዛሬ መልእክቴ ይሄ ነው። ይህን ሁሉ ዙሪያ ጥምጥም የሄድኩት እግዚአብሔር ብሏልና ይሆናል። እግዚአብሔር ስላለ በእናንተ ጉዳይ ላይ ሰዎች ምንም ቢሉ፣ በእናንተ ጉዳይ ላይ ወዳጅ የምትሉት ሰው ምንም ቢናገር፣ አስጊ ነገር ቢያወራ፣ አስደንጋጭ ነገር ቢያወራ፣ የማይሆን የሚመስል ነገር ቢያወራ እግዚአብሔር አስቀድሞ ብሏልና ይሆናል። አንድ ደቂቃ እንጸልይ። በግል ጸሎት የምትፈልጉ ቅዱሳን በተለያየ በዓለም ዙሪያ ያላችሁ አብረን መጸለይ እንችላለን። ከላይ በተቀመጠ ስልክ መደወል ትችላላችሁ። እና ይሄ መልእክት ለሌሎች እንዲደርስ share ብታደርጉ፣ like ብታደርጉ፣ እንደገና ነገር ደግሞ አገልጋይ ታዲዮስ ሙሴ የሚለውን page follow ብታደርጉ፣ ከታች ያስቀመጥኩት የዩቲዩብ የራሴ የዩቲዩብ link አለ። እዛ ውስጥ በመግባት ዩቲዩብን subscribe በማድረግ እና የደውል ምልክቷን በመጫን ብታገለግሉ አይከፋም፣ እጅግ ደስ ይለኛል። ሌሎችም እንዲያደርጉ ብታበረታቱ ጥሩ ነው እና በኢየሱስ ክርስቶስ ደም እግዚአብሔር አምላክ ሕይወታችንን በተአምራት የታጀበ ያደርገዋል። ሕይወትሽን በተአምራት የታጀበ ያደርገዋል። በተአምራት የተሞላ ሕይወት፣ በተአምራት በእግዚአብሔር መለኮታዊ ተአምራት የተሞላ ሕይወት። ላቭሬ ደጌሌ ቬጄሬ ቬሳክሮ ቪዢ ካቫሱ ካፕራዳልቬሬ ደጌለ ቫሺ ካባዱሳ ፕራኒ ካናሞሳ።
የኔ መልእክት የእግዚአብሔር ቃል ነው። የኔ መልእክት የእግዚአብሔር ቃል ነው። የኔ መልእክት በቃል ውስጥ ያለን revelation መገለጥ ለሰዎች ማውራት ነው። ለሚሰማኝ ጆሮ መናገር ነው እና ከህይወት ጋር በማዛመድ ወደ ራስ በመውሰድ ቃሉን የኔ ነው ብለህ ራስ receive በማድረግ እንግዲህ መንገድን ማቅናት፣ ዘመንን ማቅናት፣ ህይወትን ማቅናት፣ ነገርህን ማሳመር ትችላለህ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የዘላለም አባት ሆይ፣ በኢየሱስ ክርስቶስ ስም ቃልህን እንድናገር ስለረዳኸኝ አመሰግንሃለሁ። በታማኝነት ጀምሬ እስክጨርስ ድረስ ከኔ ጋር ይህንን የእግዚአብሔርን ቃል እየሰሙ የሚለቀቀውን አዋጅ፣ ትንቢታዊ አዋጅ፣ የበረከት አዋጅ፣ የድል አዋጅ አሜን ብለው እየሰሙ ላሉ እግዚአብሔር የዘላለም አባት ሆይ፣ እንደገና እግዚአብሔር ሆይ እየዋሉ እያደሩ ለሚሰሙ ሰዎች፣ ይህንን መልእክት ለሰሙ ሁሉ በኢየሱስ ክርስቶስ ደም በዚህ ቃል ውስጥ ያለ የተአምራት ኃይልና ጉልበት እግዚአብሔር ሆይ ዘመናቸውና ሕይወታቸውን እንዲያገኝ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ክብር ለአንተ ብቻ ይሁን። ስለረዳህን እናመሰግንሃለን። ከፍ ከፍ በል በናዝሬቱ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ዘመናችሁን ይባርክ። በጣም ወዳችኋለሁ፣ አከብራችኋለሁኝ። በቀጣይ ቀን ደግሞ እግዚአብሔር በሚሰጠኝ መልእክት ቃል ተመልሼ ወደ እናንተ እመጣለሁ። ያን ጊዜ ደግሞ እንገናኛለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ። እንዳትረሱ